ወደ እኛ ትኩር ብለህ ተመልከት ካሉ በኋላ እንዲህ ነው ያለው፣ ብርና ወርቅ የለኝም፣ ግን ያለኝን እሰጣለሁ። ሰዎቹ ብርም ባይኖራቸው ወርቅ ባይኖራቸው ከወርቅም ከብርም የሚበልጥ አንድ ነገር አላቸው። የሞተውን የሚያስነሳ ኃይል ውስጣቸው ላይ። ዘንድሮ መልእክት አለኝ። ወረኛ እያየ ያንተ ነገር ይፈታል። እየፈለጋችሁ ያጣችሁትን ነገር ጌታ ይሰጣል። ፍላጎት አለ፣ ግን ልትደርሰው ያልቻልከው ነገር፣ ልታገኝ ያልቻልከው ነገር ዛሬ እነግራለሁ በጌታ በኢየሱስ፣ እግዚአብሔር እየፈለክ ያጣኸውን ይሰጣል። ከሞት የሚያስነሳ፣ ለሙታን ሕይወትን የሚሰጥ፣ በድን የነበረውን ሕያው የሚያደርግ እግዚአብሔር ዛሬም ስራ ላይ ያድናል ሲባል አዳኝነቱ ከታይፎይድ ብቻ፣ ከታይፊስ ወይም ከጮጋራ አይደለም። የሱ አዳኝነት ሙሉ በስጋም ያድናል፣ ፈውስን ይሰጣል፣ ከዘላለም ሞት ደግሞ ያድናል። ከዘላለም ሞት መዳን የምንችለው ደግሞ ኢየሱስን ስንቀበል። ወደ መቅደሱ ሊገቡ እንዳላቸው ባየ ጊዜ መጽዋዕትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኙም እጅ ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይ ዘሎም ቆመ፣ ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ቁጥር 11፣ እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰሎሞን ደጅ መመላለሻ በሚባለው አብሮ ወደ እርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ፣ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታያላችሁ? የአብርሃምና የይስሐቅ የያዕቆብ አምላክ፣ የአባቶቻችን አምላክ፣ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው ይላል። አንድ ጊዜ ከኔ ጋር 9 ሰዓት በሉ። ስንት ሰዓት? 9 ሰዓት። ሁል ጊዜ 9 ሰዓት ወደ ቤተ መቅደስ ይመጡ ነበር ዮሐንስና ጴጥሮስ። እና ጴጥሮስና ዮሐንስ በጸሎት ጊዜ ነው፣ ሰዓቱ 9 ሰዓት ነው፣ ወደ መቅደሱ ይወጡ ነበረና ሰዎቹም መልካም በሚሏት በቤተ መቅደስ ደጃፍ ላይ ከእናቱ ማፀን ጀምሮ አንካሳ የነበረውን ሰው ሁል ጊዜ እያመጡት እዛ ያስቀምጡት ነበር። ጴጥሮስና ዮሐንስም 9 ሰዓት 9 ሰዓት ሁሌም እዛ ቦታ ለመጸለይ ይሄዱ ነበር እና የሆነ ነገር ሊፈጠር ነው። ዛሬም አንድ መልእክት አለኝ። ልማድ ሳይሆን የሆነ ክብር ያገኛል የሚል፣ ከልማድ ያለፈ። እና ይሄዱ ነበር። ሰዎች መጽዋዕትን ይለምን ዘንድ ነው የሚያስቀምጡት። በዛ በቤተ መቅደሱ ደጃፍ ላይ የሚቀመጠው ወደ ቤተ መቅደስ ከሚገቡ ሰዎች መጽዋዕትን እንዲለምን፣ ሲወጣም እንዲለምን ነው የሚያስቀምጡትና እነ ጴጥሮስ በዛ ሊገቡ እንዳላቸው ባየ ጊዜ መጽዋዕትን ለመናቸው። እና ጴጥሮስና ዮሐንስ ትኩር ብሎ ተመልክቶ ወደ እኛ ተመልከት አለው። እሱም የሆነ ነገር ሊሰጡኝ ነው ብሎ ሲመለከት ሲያይ ነገሩ ሌላ ነገር ሆኗል። በቃ የሆነ ነገር ሊያደርግልን ነው ብሎ ሲጠብቁት የሆነ ተስፋ የሚያስቆርጥ መልስ ነው የመለሰው ጴጥሮስ። ወደ እኛ ትኩር ብለህ ተመልከት ካሉ በኋላ እንዲህ ነው ያለው፣ ብርና ወርቅ የለኝም። አሁን ይሄ የሰውየውን ልብ የሚያወርድ ነው። ይሰጠኛል እከሌ የምትለው ሰው የለኝም ስል ምንድነው የሚሰማህ ውስጥ ላይ? ሁለተኛ ሰውን የሚባል ነገር የሆነ ነገር ሁለተኛ ሰውን አልጠይቅም። እንደውም እግዚአብሔር ከገደለኝም ይግደለኝ ነው የምንለው። ግን ብርና ወርቅ የለኝም ካለ በኋላ ወዲያውኑ ልቡ እንዳይሰበር ቀጥሎ የሚመጣ ቃል አለ። ብርና ወርቅ የለኝም፣ ግን ያለኝን እሰጣለሁ። ሰዎቹ ብርም ባይኖራቸው ወርቅ ባይኖራቸው ከወርቅም ከብርም የሚበልጥ አንድ ነገር አላቸው። የሞተውን የሚያስነሳ ኃይል ውስጣቸው ላይ ነው። በድን ለሆነው ነገር ሕይወትን የሚሰጥ። ሰውየው ከእናቱ ማፀን ጀምሮ አንካሳ። አንካሳና ጉንድሽ ይለያል። ጉንድሽ ምንድን ነው? በቦታው ላይ የሌለ ነገር፣ ወይም ከዚህ የሌለ ወይ ከዚህ የሌለ ወይ ከታች የሌለ ወይ ከላይ የሌለ። ይሄኛው ግን አንካሳ ነው። ከእናቱ ማፀን ጀምሮ ማይንቀሳቀስ፣ ጅማት የሌለው ግን አጥንት ያለው፣ ምንም ሊንቀሳቀስ የማይችል ማለት ነው። እንዲህ ነው ያለው፣ ያለኝን ግን አለ፣ ለዘመናት አንተ ለምነህ ያላገኘውን፣ ተመኝተህ በገንዘብ ልታመጣ ያልቻልከውን የሚያመጣ ነገር አለኝ። ለሆነ ሰው ዛሬ መልእክት አለኝ። እየፈለጋችሁ ያጣችሁትን ነገር ጌታ ይሰጣል። እሺ፣ ሉቃስ ወንጌል ምዕራፍ 13 ላይ 10:13 ላይ ያለች ሴት ቀንታ ቀና ለማለት ያቃታት ይላል። ሴትዮ ቀና ለማለት ትፈልጋለች፣ ግን አትችልም። ቀና ማለት ፍላጎቱ አለ፣ ግን ቀና ማለት አትችልም። ፍላጎት አለ፣ ግን ልትደርሰው ያልቻልከው ነገር፣ ልታገኝ ያልቻልከው ነገር ዛሬ እነግርሃለሁ በጌታ በኢየሱስ፣ እግዚአብሔር እየፈለክ አሁን ይሰጣል። እየፈለጋችሁ ያጣችሁትን ነገር እግዚአብሔር ይሰጣችኋል። ሰውየው እንደ ሰው መስራት ይፈልጋል፣ መዝለል ይፈልጋል፣ መራመድ ይፈልጋል፣ ከሰው ትከሻ መውረድ ይፈልጋል፣ ከልመና ህይወት መላቀቅን ይፈልጋል። ግን አልቻለም። አሁን እነ ጴጥሮስ ወደዛ ሲሄዱ የሆነ ነገር ብልጭ አላቸው። ምን ብልጭ እንዳለ ታውቃላችሁ? ቆይ እኛ ውስጥ እኮ ኃይል አለ። ምዕራፍ 2 ላይ የተቀበልነው ኃይል ሙታንን የሚያስነሳ ነው። By the way የሐዋርያ ሥራ ለቴዎፍሎስ የተጻፈ መጽሐፍ ነው። የታሪክ መጽሐፍ ነው። ጌታ ኢየሱስ ከሐዋርያቶች ጋር እንዴት ይሰራ እንደነበረ፣ መንፈስ ቅዱስ እንዴት ከሐዋርያት ጋር እንደዚህ ይሰራ እንደነበረ የሚገልጽ መጽሐፍ ነው። ሉቃስ ነው ጸሐፊው። በጣም የገረመኝ ብርና ወርቅ የለኝም ስል ሰውየው ፊቱን አላበላሽ፣ የሆነ ነገር ሊያደርግልኝ ነው ብሎ ይጠብቃል። አሁንም ከዛ ያለኝን እሰጣለሁ። በጣም የሚገርመኝ እንዲህ ነው ያለው፣ የለኝም ካለ በኋላ ያለኝን እሰጣለሁ ስል በቃ የሆነ ነገር ሊሰጠኝ ነው ስል መጣና በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ አለው። ሰውየው ለዘመናት ተነስቶ ማያውቀው ሰውዬ ዘሎ ሲቆም፣ የሚገርመኝ የሌለው እግር እንደዚህ ሲወጣ፣ ጅማቶች፣ ቁርጭምጭሚቶች በሙሉ መጥቶ ሲጸኑ፣ ሰውየው መዝለልን ሲጀምር በሰዓቱ ያለው የደስታ ስሜት ምን ይሁን? ምን አይነት የደስታ ስሜት ይሰማዋል? እና ከነሱ ጋር እግዚአብሔርን እያመሰገነ እየዘለለ ወደ ቤተ መቅደስ ገባ። እዛ ውስጥም እየዘለለ ያመሰግናል። ሰዎች ሁሉ ያዩት ነበረ። ዘንድሮ መልእክት አለኝ። ወረኛ እያየ ያንተ ነገር ይፈታል። ዘንድሮ የእናንተን ክብር የሚያዩ ይበዛሉ። ያንቺን ክብር የሚያዩ ይበዛሉ። በጣም የገረመኝ ሰውየው እየዘለለ ከዛ ከነሱ ጋር እግዚአብሔርን እያመሰገነ ወደ ቤተ መቅደስ ምን ሆኖ ይላል? ገባ ይላል። እና የሰለሞን ቤተ መቅደስ ደጃፍ ላይ ይመላለሱ የነበሩ ሰዎች በሙሉ የሆነው ነገር አይቶ ተደንቆ ይመለከቱ ነበር። ሲደነቁ እንደዚህ ይላል ደግሞ ጴጥሮስ፣ አይገርመውም፣ አይደንቀውም። ወንድሜ ወንድሜ፣ እግዚአብሔር ካንተ ጋር ምንም ይስራ፣ ስራው ይቀጥል እንጂ አንተ አትደነቅ። ከሞተ የሚያስነሳ፣ ለሙታን ሕይወትን የሚሰጥ፣ በድን የነበረውን ሕያው የሚያደርግ እግዚአብሔር ዛሬም ስራ ላይ ነው። አንተ ምንም አይነት ታምራት ባንተ ይሰራ፣ ኢየሱስን ግን አሳይ። አድራጊው ኢየሱስ ነው ማለት ኢየሱስን ማሳየት። ቁጥር 11 ላይ ያለውን ቃል አብረን እንየው። እንዲህ ነው ምለው፣ እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝብ ሁሉ እየተደነቁ የሰሎሞን ደጅ መመላለሻ በሚባለው አብሮ ወደ እርሱ ሮጡ። ጴጥሮስ አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታያላችሁ? ይልና ምንድን ነው ያለው? የአብርሃም የይስሐቅ የያዕቆብ አምላክ ሊፈታው ቆርጦ ሳለ በጲላጦስ ፊት በካዳችሁ በናዝሬቱ በኢየሱስ ስም ይህ ደህና ሆኖ ታገኛል። ዛሬ ለሆነ ሰው መልእክት አለኝ። የሞተው የተነሳው ወደ አብ ያረገው በአብ ቀኝ የተቀመጠው የናዝሬቱ ኢየሱስ ዛሬም ይሰራል። እና ሕዝበ እስራኤል የአብርሃም የይስሐቅ የያዕቆብ አምላክ ሲባል እጅግ ነው ልብ የሚሰበር። ስለዚህ እናንተ የእስራኤል ሰዎች በዚህ አትደነቁ ይላል። እናንተ በካዳችሁ በገደላችሁት እግዚአብሔር ደግሞ በሶስተኛው ቀን ባስነሳው በአብ ቀኝ ደግሞ አሁን ስለ እኛ እየማለደ ባለው በናዝሬቱ በኢየሱስ ክርስቶስ ስም ይህ ጤናማ ሆኖ ታገኛላችኋል። ስለዚህ መደነቅ ያለባችሁ በኢየሱስ ሞትና ትንሣኤ ነዋል። ይሄ ሰውዬ ዛሬ ቢፈወስ ነገ ይቀበራል። የኢየሱስ ሞትና ትንሣኤ ግን ሊወራ ሊሰበክ የሚገባ፣ ሊደነቅ የሚገባ፣ ሊታይ የሚገባ የኢየሱስ ሞትና ትንሣኤ ያጎላው ያሳየው ኢየሱስን። እናንተ ግን ቅዱስን ጻድቁን ካዳችሁ፣ ነፍሰ ገዳዩን ሰውን ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁ። እርሱ ግን እግዚአብሔር ከሙታን አስነሳው። ስለዚህ እነዚህ የእስራኤል ሰዎች ተሰብስበው የመጡት የሰውየውን መዳንና መፈወስን አይቶ ነው የመጡት። ግን በጣም ደስ የምለው ምንድነው ታውቃላችሁ? ልክ ሲመጡ በዚህ እንዴት ትደነቃላችኋል? እናንተ ጻድቁን ካዳችሁ፣ ነፍሰ ገዳዩ እንዲሰጣችሁ ለመናችሁ። የሕይወት ጌታ የሆነውን ጻድቁን አምላክ የሆነውን ጌታ የሆነውን ሕይወት የሚሰጠውን መንገድ የሆነውን እውነት የሆነውን ሕይወት የሆነውን ኢየሱስን ካዳችሁ። አሁን ይሄ የሆነው እናንተ በካዳችሁት፣ እናንተ ነፍሰ ገዳዩን ለምናችሁ ከጲላጦስ እጅ በወሰዳችሁት በኢየሱስ ስም ነው። ዛሬም ኢየሱስ እኛ ቤት ማስተካከል ያለበት ነገር አለ። ስሙን ጠርተን የሆነ ታምራት ሲሆን ኢየሱስን ማሳየት በእኔ አይደለም በሱ ዝቅ ማለት እሱ ልልቅ። ልክ ዮሐንስ እንደዚህ አለ፣ እኔ ዝቅ ዝቅ ልል ላንስ ይገባኛል።
እሱ ግን ልልቅ ይገባዋል። ምን ሊሆን ልልቅ፣ እሱ ልልቅ፣ እኔ ላንስ። እሱ ምኔ ነው? አምላኬ ነው። እሱ ጌታዬ ነው። እሱ አምላኬ ነው። እኔ ግን ሰው ነኝ። ምን ነው የሚያሳየው? አሁን እኔነት እዚህ ውስጥ እንዳይታይ። አሁን ስራውን እየሰራ ያለው ማን ነው? ራሱ ኢየሱስ ነው። ኃይል አለ። ሰውየው ያለኝን እሰጣለሁ ስል ማንንም አይደለም፣ ኢየሱስን ነው የሰጠው። በናዝሬቱ በጌታ በኢየሱስ ስም። ስም የሚለው ነገር ቀላል፣ በጌታ በኢየሱስ ስም የሚለው ነገር ቀላል እንዳይመስላችሁ። የኢየሱስ ስም ለአጥንት ስጋ ይሰጣል። ለምን? ለአጥንት ስጋ ነው የሚሰጠው። የሞተውን ያስነሳል። አጠገብ ያለውን የኢየሱስ ስም አይቅልልብህ በለው። በኢየሱስ ስም የሚለው ቃል እኮ እግር ለሌለው እግርን የሚያወጣ፣ ዓይን ለሌለው ዓይንን የሚሰጥ፣ የሞተውን የሚያስነሳ እና ያለን ምንድን ነው ሲባል ምንድን ነው ያላችሁ ብሎ ሲጠይቀው ምንም ነገር የለም፣ ያላቸው ኢየሱስ። እነ ጴጥሮስ ግን እኛ ብርም ወርቅም ምንም ነው አሉ። ሁሉንም ንቀን ስለመጣን የሚበልጠውን ይዘናል። ይሄ እምነት አላቸው ውስጣቸው ላይ። የኢየሱስ ስም የሌለውን ጠርቶ ያመጣል። እና ይሄ ሰውዬ ለብዙ ዓመታት ነው ሲሰቃይ የነበረው። እና ጴጥሮስ በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ። ሰውየው ዘሎ ሲቆም፣ ቁርጭምጭሚቱ ሲጸና፣ መዝለል ሲጀምር፣ መመላለስ ሲጀምር ጴጥሮስን አልደነቀው። በጣም የገረመኝ ሰውየው ራሱ ደንቆኝ ምን አይነት ታምረኛ ሰው እንደሆነ። ምን አረገ ታውቃላችሁ? እግዚአብሔር ይስጥልን አላለ ጴጥሮስን። መጽሐፍ ቅዱስ እንደሚለው እግዚአብሔርን እያመሰገነ ይላል፣ ከነሱ ጋር ገባ ይላል። አየህ፣ ሰውየው ከነ ጴጥሮስ ጋር እኩል መሆኑን ራሱ መረዳቱ። ስለዚህ ነገር ግን እኛ ምስክሮች ነን፣ በስሙም በማመን ይህንን የምታዩትን የምታውቁትን የእርሱ ስም አጸናው። በምኑ? በስሙ። ቁጥር 16 ላይ በስሙ በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱ በኩል የሆነውን እምነት በሁላችን ፊት ይህን ፍጹም ጤና ሰጠው። አሁንም ስሙ ኃይል አለው። አልደከመም፣ አላረጀም። ስሙ ይኸው የሆነው ስም የኢየሱስ ስም ብቻ እና በስሙ በማመን ይህን የምታዩትን የምታውቁትን የእርሱ ስም አጸናው። በእርሱ በኩል የሆነው እምነት በሁላችን ፊት ይህን ፍጹም ጤና ሰጠው። አሁን በደንብ ስሙ። በእርሱ በኩል ይላል። በእርሱ በኩል እንዳትረሱ። የምታዩት የእርሱ ስም አጸናው። በእርሱ በኩል የሆነው እምነት። በማን በኩል? በእርሱ በኩል የሆነ እምነት። አሁን በደንብ ስሙ። አሁን በስሙ ማመን ማለት ኢየሱስ የስሙ ትርጉም ያድናል። ክርስቶስ ማለት ደግሞ የተቀባ፣ የተቀባው ያድናል ነው ስሙ። ኢየሱስ ክርስቶስ ከተባለ ያድናል የተቀባው ነው። ክርስቶስ ኢየሱስ ከተባለ የተቀባው ያድናል። አሁን በስሙ ማመን ግዴታችን ነው። አዳኝነቱን ፈዋሽነቱን ማመን። እስቲ ማመን በሉ። ማመን ምኑን? አዳኝነቱን፣ ከዛስ ፈዋሽነቱን፣ ከዘላለም ሞት ማዳኑን ማመን። ያድናል ሲባል አዳኝነቱ ከታይፎይድ ብቻ አይደለም፣ ከታይፊስ ወይም ከጮጋራ አይደለም። የሱ አዳኝነት ሙሉ በስጋም ያድናል፣ ፈውስን ይሰጣል፣ ከዘላለም ሞት ደግሞ ያድናል። ከዘላለም ሞት መዳን የምንችለው ደግሞ ኢየሱስን ስንቀበል፣ እውነት፣ መንገድ፣ ሕይወት የሆነውን ስንቀበል። በጣም የገረመኝ የጴጥሮስ አገላለጥ ለእስራኤላውያን ሲያወራ በእኛ አይደለም፣ እኛ እግዚአብሔርን ስለፈራን አይደለም፣ በኃይላችንም አይደለም። እኛ ኃይል የለን። ይህን ለማድረግ አቅም ጉልበትም የለንም። ይህን ማድረግ የሚችል አንድ ስም አለ፣ እርሱ ኢየሱስ። ፍጹም ጤና ምን አደረገው? ሰጠው። አሁንም ወንድሞቼ ሆይ፣ እናንተ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቃለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተነገረውን እንዲሁ ፈጸመው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላቸው ኃጢአታቸውን ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያት አፍ የተናገረውን ነገር ሁሉ እስከምትዳስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይ ከወንድሞቻችሁ ያስነሳላቸዋል፣ የምነግራችሁን ሁሉ እርሱን ስሙት። ያንም ነቢያት የሚሰሙ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛውም ከሳሙኤል ጀምሮ እስከ በኋላ የተናገሩትን ነቢያት ሁሉ ደግሞም ስለዚህ ወራት ተናገሩ። እናንተ የነቢያት ልጆች፣ እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገውን የኪዳን ልጆች ናችሁ። ከእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቷል። እያንዳንዳችሁ ከክፋታችሁ እየመለሰ ይባርካቸው ዘንድ ሰደደው ይላል።
በጣም የገረመኝ የራሱ ነገር አይደለም ያሳየው። ትንሽ ምልክት ስትፈጠር የገለጠው ኢየሱስን ነው። ለመመስከር ጊዜ አገኘ። ኢየሱስን ለመናገር ለመስበክ ጊዜውን አገኘ። ተሰብስቦ ለመጣው ሰው ሁሉ የወንጌልን ኃይል ገለጠ። ኢየሱስ ጌታ እንደሆነ፣ አዳኝ እንደሆነ፣ ፈዋሽ እንደሆነ ተናገረ። በሌላ ቦታ ላይ ራሱ ሲገልጥ ምንድን ነው ያለው? መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም። ስለዚህ በክርስቶስ ኢየሱስ በማመን የዘላለም ሕይወት አለን። አሁን እኔ እያወራሁት ያለሁት ድንገት እንደ ልማድ ነው ሲባል የሚቀየር ነገር አለ፣ የሆነ ምለወጥ። አሁን እዚህ ቤተክርስቲያን ይጀምራል። ድንገት እግዚአብሔር የሚለየው ነገር አለ። ድንገት እግዚአብሔር የሚቀይረው ነገር አለ። የሰማነውን ቃል ጌታ ይባርክልን። እልል።